ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ሁሌም እንደምንለው በያሉበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኝተናል። ድንቡሼና ሀብትሽ መተናል። ይኸው እንደተለመደው ለእናንተ የተለያዩ መረጃዎችን ለማድረስ ነው የመጣ ነው።
የተለመደው
እንግዲህ production ኣችን ከፍ እያለ እንግዲህ ከተመልካቾች ጋር ያለን ግንኙነት እንግዲህ እየተቀራረበ መጥቷል።
እውነት ነው።
አዎ እንግዲህ ተመልካቾቻችን እንግዲህ ያው የተለያዩ ሀሳቦችን ይልኩልናል። ብዙ ጊዜ የተለያዩ መረጃዎች ይደርሱናል። ከነዛ መካከል እኛ ያለንበት የኪነ ጥበቡ ዘርፍ እንግዲህ ብዙዎች መቀላቀል ይፈልጋሉ።
ይፈልጋሉ።
ብዙ ተመልካቾቻችን፣ ብዙ ሰዎች ተሰጥኦ ያላቸው ሰዎች መሳተፍ ይፈልጋሉ እና እነዚህ ሰዎች ምን ማድረግ አለባቸው እና ወደ ፊልሙ ዓለም ለመግባት እኛንም ለማግኘት እንዲሁም ደግሞ የትኛው ትምህርት ቤት ቢማሩ የተሻለ መሆን ይችላሉ በዚህ በፊልሙ ኢንዱስትሪ የሚሉትን የተለያዩ ነገሮችን የምናወራበት ይሆናል። እንግዲህ ተመልካቾቻችን እንግዲህ እኛ ለመጠቆም ያክል እንጠቁማቸዋለን። እነሱ እንግዲህ ያው የፈለጉትን መምረጥ ይችላሉ ማለት ነው።
ማድረግ ይችላሉ። እውነት እውነት።
እንግዲህ ስለዚህ በመጀመሪያ ደረጃ እንግዲህ ብዙ ጊዜ ብንናገር ብዬ የማስበው እኛን ማግኘት የሚፈልጉ አሉ። በተለይም ሀገረኛ የሆኑ ስራዎችን ስለምናቀርብ ሀገረኛ ስራው ላይ ብታሳትፉ እንደዚህ የሚሉ አሉ፣ ከሀገር ውስጥም ከሀገር ውጭም። እንግዲህ እስኪ ስለዚህ ነገር እንግዲህ ምን እንበላቸው እስቲ እንግዲህ።
እንግዲህ አገር ውስጥ ላሉ ማለትም እዚሁ አካባቢያችን ላይ ለሚገኙ በአዲስ አበባ ዙሪያ ለሚገኙ ሰዎች ቅርብ ነው። ቢሮአችን ድረስ መምጣት ይችላሉ፣ ማናገር ይችላሉ። ምናልባት ወደ ክፍለ ሀገሩ ያሉት ትንሽ ሊቸገሩ ይችላሉ። ግን አሁንም ያው ወደ እነሱ መምጣታችን ስለማይቀር የዛኔ እኛንም ማግኘት ይችላሉ። ግን እኛን እስኪያገኙንም ድረስ ያው በክበቦች ደረጃ ክበቦች ላይ በመስራት ክህሎታቸውን ማሳደግ አለባቸው ባይ ነኝ።
ስለዚህ እኛን ማግኘት ለምትፈልጉ ተመልካቾቻችን ወይም ደግሞ መሳተፍ እኛ ጋር እንፈልጋለን ለምትሉ ተመልካቾች የኛ ያለነው office ኣችን ወይም ደግሞ ስቱዲዮአችን የምንሰራበት አካባቢ ዋናው መነሻችን አዲስ አበባ ቦሌ ክፍለ ከተማ እዚህ ሲኤምሲ የሚባለው አካባቢ ነው ቢሮአችን። ያው ስልክ ቁጥራችንም የተለያዩ መረጃዎች ስለሚኖሩ ስለዚህ በዛ መሰረት መጨረሻ ላይ በምን እንደምታገኙንና እንዴት እንደምታገኙን እናስቀምጥላችኋለን ከታች ማለት ነው። የኛ አድራሻችን እናስቀምጥላችኋለን። ግን አዲስ አበባ ላይ ቦሌ ሲኤምሲ አካባቢ ማለት ነው። ቦሌ ክፍለ ከተማ ሲኤምሲ አካባቢ ወደ ሰሚት የሚባለው ሰፈር አካባቢ ነው ያለነው። እንግዲህ ፍየል ቤት ብለው ቢመጡ እንግዲህ ሀብ ፊልም ፕሮዳክሽን ቢሉ ማንም ሰው ያሳያቸዋል ስለምንታወቅ ማለት ነው።
አዎ ያሳያቸዋል።
ስለዚህ እኛን ማግኘት የምትፈልጉ አዲስ አበባ ውስጥ ያላችሁና አዲስ አበባ ቅርብ ርቀት ላይ ነን ያለነው የምትሉ ሰዎች እኛን ማግኘት ትችላላችሁ። ስራዎቹ ላይ ማሳተፍ እንችላለን እነዚህን ልጆች ማለት ነው።
እንችላለን።
እንግዲህ ውጭም ያሉ እንግዲህ ከውጭ ሀገር የሚመጡ አሉ። በቅርቡ ሀገራችን ኢትዮጵያ ውስጥ የሚገቡ እንደዚህ አይነት ተሰጥኦ ያላቸው እስከዛው እስከሚሞላልን ድረስ ብለው እንግዲህ አልሞላ አልሳካላቸው ሲል በስደት ዓለም ውስጥ ያሉ በዚህ አይነት የፊልም የኪነ ጥበብ ኢንዱስትሪ መሳተፍ የሚፈልጉ ተመልካቾች ልክ ስትገቡም ይሁን ክፍለ ሀገር ሄዳችሁም ቢሆን እኛን አግኝታችሁ አናገራችሁ መሄድ ትችላላችሁ። አሁን በነገርኳችሁ አድራሻ መሰረት ከውጭም ከመጣችሁ የእኛ በር ሁልጊዜ ክፍት ነው።
መሰረት
ምክንያቱም ማንም ሰው ተሰጥኦ እስካለው ድረስ እንትን ማለት ይችላል፣ መስራት መሳተፍ ይችላል እኛ ጋር ማለት ነው።
መሳተፍ መሳተፍ
ስለዚህ ከውጭም ያላችሁ ከውስጥም ያላችሁ የሚቀርባችሁ ከሆነ አዲስ አበባ ያለንበት ቦታ ላይ መታችሁ እኛን ማግኘትና መሳተፍ ትችላላችሁ።
እንችላለን።
በራችን ክፍት ነው እኛ ማለት ነው። በተለያዩ በገጠሩ ክፍል ያሉ ደግሞ አሉ። በነገራችን ላይ ውጭ ሀገር ያሉት ወይ WiFi access ኡ ያላቸው ብቻ አይደሉም እኛን የሚከታተሉ።
አዎ እውነት ነው።
በተለያዩ ነገሮች የኛ ቪዲዮዎች download እየተደረጉ ወደ ገጠሩ ክፍል ይከራያሉ፣ ያዩዋቸዋል ምናምን።
ይገባል፣
በሚገርም ሁኔታ ከፊልም በበለጠ ሁኔታ እኛ የምንሰራቸው ድራማዎች በጣም ሰው ይከታተላቸዋል ወደ ገጠሩ ክፍል።
ይከታተላል።
ምክንያቱም ገጠር ስንሄድ በጣም ብዙ ነገር ነው የሚያጋጥመን፣ ይነግሩናል እኛን እና እዚህ ገጠር አካባቢ ያላችሁ ድራማ መሳተፍ የምትፈልጉ ሰዎች ለጊዜው በጣም ራቅ ያለ እኛ ካለ ነው ብናሳትፋችሁ እዛ ብንመጣ ደስ ይለን ነበረ።
እውነት
ምክንያቱም ያለው ሁኔታውን ለመምጣት አስቸጋሪ እስከሆነብን ድረስ ለወደፊቱ እናስተካክላለን። ግን ባላችሁበት አካባቢ እስኪ ተሰጧችሁን አዳብሩ። ተሰጧችሁ ማለት የተለያዩ የኪነ ጥበብ እንትኖች ይኖራሉ፣ ጥበባት የቀበሌ ላይ እኔም by the way ብዙ ጊዜ እንደዚህ ቀበሌ ክበባት ላይ ምናምን በጣም ብዙ ጊዜ ሰርቻለሁ።
አዎ
ከዛ በኋላ ነው ተሰጥኦ እየዳበረ ያለው።
እውነት
Even ድንቡሼ አሁንም ድረስ ራሱ ትሰራለህ ይመስለኛል አይደል? ትሳተፋለህ።
አዎ።
እንደውም ወጣቶች አሉ ይመስለኛል።
በፊት ክበብ ላይ ነበር የምሰራው። ከዛ ያው ራስህን ከፍ እያደረግክ ስትመጣ እንደዚህ አይነት opportunity ዎችን ታገኛለህ። አሁን በፊት እሰራ ነበረ ክበብ ላይ፣ አሁን ደግሞ በሚገርም ሁኔታ እያሰራው ነው ክበብ ላይ።
Okay፣
ልጆች አሉኝ፣ ቢያንስ አንድ 20 የሚሆኑ ልጆች አሉኝ የራሴ።
በጣም አሪፍ። ስለዚህ እንደዚህ ልክ ከታች ተኮትኩታችሁ በጥበብ ደረጃ እንደዚህ አድጋችሁ የተወሰነ ተሰጥቷል፣ መድረክ መልመድ፣ ንግግር መልመድ፣ ካሜራ ፊት መልመድ፣ እነዚህ ነገሮች ካዳበራችሁ በኋላ ወደ ከፍ ወዳሉ production ኖች፣ ምክንያቱም አዲስ አበባ እና እዚህ ኢትዮጵያ ውስጥ እየተሰራ ወደ ተለቅ ወዳለው የፊልም ኢንዱስትሪ ስትቀላቀል ማንም አይጠብቅህም።
እውነት አዎ
ያንተን ተሰጥኦ ካሜራ ፊት የምትቀርብ የምትፈራ ከሆነ፣ ካሜራ ፊት ሌላ አይነት ፊትህን የምታዞር ከሆነ፣ ህጎቹን የማታውቅ ከሆነ ማንም ጊዜ አይሰጣችሁም። ስለዚህ መጀመሪያ የሚያስፈልገው ምንድን ነው? ባላችሁበት አካባቢ የተለያዩ ድራማዎችን መስራት፣ በቤተ ክርስቲያን፣ መስጊድ አካባቢ ሰውን የሚያስተምሩ ነገሮች፣ ሃይማኖታዊ የሚሆኑ የተለያዩ ነገሮችን በመስራት መሳተፍ ይቻላል።
አዎ አዎ
አሁን ይኖራል ሰፈር ውስጥ፣ አሁን የገጠሩ ክፍል ድረስ ስንገባ ድራማ ይሰራሉ፣ ጭውውት፣ ስነ ጽሁፍ ይሰራሉ እና እዛ ላይ ተሰጥኦአችሁን ማዳበር መቻል አለባችሁ፣ ገጠር ውስጥ ያላችሁ ሰዎች ማለት ነው።
አዎ Even በትምህርት ቤት ደረጃ ራሱ የአድዋ ክብረ በዓል ሲኖር፣ የHIV ቀን ሲሆን ምናምን እንደዚሁ ሰብሰብ ብለን ቲያትሮች እንሰራ ነበረ በፊት እና እንደዚህ አይነት opportunity ም ሲያገኙ መጠቀም አለባቸው።
Okay። ስለዚህ እድሉን ልትጠቀሙበት ይገባል ማለት ነው።
እውነት
በገጠሩ ክፍል ያላችሁ አዲስ አበባ እስከምትገቡ አልልም። አሁን የተለያዩ ክፍለ ሀገራትም በጣም አሪፍ ነው። አሁን ሚዲያው ቴክኖሎጂው አሪፍ ስለሆነ አሁን ወደ ሚዲያው ራሳችሁን ወደ ታዋቂነቱ ወደ famous ነቱ እስከምትመጡ ድረስ ባላችሁበት ቦታ በየገጠሩ ክፍል የሆነ የሆነ ነገር ሞክሩ፣ ከጓደኞቻችሁ ጋር እየሆናችሁ ሞክሩ ማለት እንፈልጋለን።
ቴክኖሎጂ እውነት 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 ነው።
እንደገና ደግሞ አዲስ አበባ ያሉና ከተለያዩ ክፍለ ሀገራት መጥተው አዲስ አበባ ላይ በዚህ ዘርፍ እንቀላቀላለን፣ ተቀላቅለን ደግሞ መስራት ስንፈልግ እውቀት ያንሰናል፣ የሰዎች እገዛ ያስፈልገናል፣ ትምህርት ቤት የሚሉ አሉና እኛ በተወሰነ by the way ማስታወቂያ አይደለም ግን እኛ በተግባር ያየናቸው የሚያስተምሩ የተወሰኑ ትምህርት ቤቶችን መናገር፣ በርካታ ሊኖሩ ይችላሉ።
አዎ አዎ
እናስተምራለን እያሉ ገንዘብ የሚቀበሉ ብዙ ይኖራሉ። ግን እንደ እንትን ወጥተውበታል የተሻሉ ናቸው የምንላቸው የምናውቃቸው ነው የተወሰነ፣ ሌሎቹን መጣላችን ምናምን አይደለም።
እውነት ነው። እውነት።
ግን የተወሰነ ለማወቅ ያክል እኔ ለምሳሌ አሁን ቶም የሚባል አለ።
ቶም ትምህርት ቤት ፊልም፣ cinematography፣
ቶም videography እና እንደዚህ የ art የ cinematography ትወናዎችን የሚያስተምራል፣ directing፣ ጽሁፍ፣ ማስታወቂያ አይደለም።
ትወና
ቶም by the way ቶም ከሰማህ ያው ትከፍላለህ ማስታወቂያውን እና እነሱ አሉ።
ትከፍላለህ።
ቶም የሚባል የተወሰነ ክፍያ አለው።
አዎ
I think 390 ብር፣ 400 ብር እንደዛ ምናምን በወር አካባቢ ምናምን ተከፍሎ ትምህርቱን ትማራላችሁ ማለት ነው።
400 ከዛ ይበልጥ። አዎ የ6 ወር ኮርስ ምናምን ነው ደግሞ ደስ የሚለው።
ስለዚህ ቶም ፒያሳ አካባቢ ይገኛል። እሱ አሁን በዚህ በሙያ ደረጃ አሁን የ cinematography፣ ካሜራ፣ directing፣ ጽሁፍ ምናምን በርካታ የኪነ ጥበብ ዘርፎችን ትምህርት ስላለ እዛ ጋር መማር ትችላላችሁ። ከዛ በመቀጠል ደግሞ እኔ ለምሳሌ ገብቼበት የነበረ የማውቀው father የሚባለው ጋሽ ተስፋዬ አበበ ማለት ነው።
አዎ ጋሽ ተስፋዬ።
ጋሽ ተስፋዬ ገሰሰ አይደለም፣ ጋሽ ተስፋዬ አበበ ጋር እንደዚሁ እሳቸው ደግሞ የተወሰነ መጀመሪያ ብቻ 50 ብር ነው ምናምን መመዝገቢያ ትከፍልና ነፃ ነው።
አዎ የተወሰነ መመዝገብ አዎ
እሳቸው ጋር ግን serious ነው። በጣም ኃይለኛ ትምህርቶች አሉ፣ ያስተምራሉ።
በጣም
እሱም ፒያሳ አካባቢ ነው፣ አትክልት ተራ የጋሽ ተስፋዬ አበበ ትምህርት ቤት ብትሏቸው ይነግሯቸዋል። እሳቸው የትኛውንም ተማሪ ይቀበላሉ። Art ውስጥ መግባት የሚፈልግ በጣም ረጅም ጊዜ ነው የሚፈጀው።
ይቀበላሉ። አዎ የሚፈጀው
ብዙ አርቲስቶች ከዛ ትምህርት ቤት ውስጥ ወጥተዋል። ግን መቅረት
አሁን ደግሞ አይለዩም። በሙያ ራሱ ደረጃ በጣም የሚገርመኝ አይለዩም። ቲያትር አይሉም፣ ሙዚቃ አይሉም ምናምን ሁሉንም art የሚባለውን ነገር ጠቅላላ አድርገው ነው የሚሰጡት እና ደስ ይላል።
ግን ማርፈድ አይቻልም እዛ ቤት ጭራሽ።
ማለት ይቻላል።
ሌላ ቦታ ስለከፈልክ ስለሆነ ምን ስላልክ ስለሆነ እንትን ትላለህ።
መፍራት ራሱ አይቻልም።
እዛ ቤት ግን በጣም እኔ እንደውም ፈሪ የሆነ ሰው ባይገባ እላለሁ። ጀግና የሆነ ሰው በትወና ትንሽ የሚሞክር ሰው ቢገባ፣ ምክንያቱም እዛ እየወጣ ማልቀስ ካለብህ አልቅሰህ ነው የምትሰራው።
በጣም አዎ፣ እውነት ነው።
በጣም challenge አለው ጋሽ ተስፋዬ አበበ ቤት። ስለዚህ እዚህ ጊዜ ያላችሁ፣ time ያላችሁ፣ access ኡ አሁን አዲስ አበባ ላይ ኖራችሁ ትወናን በደንብ ማወቅ እንችላለን ለምትሉ ሰዎች ጋሽ ተስፋዬ አበበን እንመርጣለን።
አዎ እንመርጣለን።
ሌሎችም አሉ፣ እነ ማነው እነ ቴሜስ ቴሜስ ምናምን ይባላል።
እኔ አሁን የተማርኩበት ቴሜስ ነው።
ሌሎችም ትምህርት ቤቶች ይኖራሉ በነገራችን ላይ እና ብዙዎች ተምረዋል እዛ ጋር። ስለዚህ ፒያሳ አካባቢ የጋሽ ተስፋዬና የቶም አለ። እንዲሁ ወረድ ብሎ ወደዛ እንትን አካባቢ ቴሜስ የት አካባቢ ነው ያለው?
ቴሜስ 6 ኪሎ አካባቢ ነው።
6 ኪሎ አካባቢ በቃ ቴሜስ የሚባል አለ።
የስካይዞና መድኃኒዓለም ጎን ነው።
የፍጹም አስፋውም አለ ይመስለኛል።
ፍጹም አስፋውም ይሰጣል።
የፍጹም አስፋውም አለ ማለዳ ኮከቦች የሚባለው፣ እነሱ ትምህርት ቤቶች ሁሉ አሉ።
አዎ
እነዚህ ትምህርት ቤቶች ጋር ገብታችሁ ለእናንተ የተወሰነ እውቀት።
አዎ ሰባ ደረጃ ጋርም አቢሲኒያ የስነ ጥበብ ትምህርት ቤትም አለ።
አቢሲኒያ በብዛት በ modeling እና በዚህ በስነ ጽሁፍ ስራዎች ይታወቃሉ።
ይታወቃል። አዎ
ሀገርኛ የሆኑ ውዝዋዜዎችን፣ ዳንሶችን ምናምን በማሰልጠን ይታወቃሉ።
ብዙ አዎ
ስለዚህ እነዚህ ትምህርት ቤቶች አሁን የነገርናችሁ ማለት ነው 4 ኪሎ አካባቢ፣ ፒያሳ እና 6 ኪሎ አካባቢ ብለናችኋል። አቢሲኒያ፣ ቶም እና ቴሜስ እንዲሁም ደግሞ የጋሽ ተስፋዬን ቤት መርጣችሁ እኛ የምናውቀው ነው። ምክንያቱም እኛ በጣም ብዙ ሰዎች ጠይቀው ስለነበረ የት ብንማር የት ብንሄድ ይሻለናል፣ የተወሰነ access ኡን by the way ታገኙታላችሁ እዛው።
የምናውቀው እውነት ነው።
አንዳንድ ፕሮዲሰሮች ከዛ ሄደው ይመርጣሉ። እዛ እየተማራችሁ እያለ አሪፍ ትወና አሪፍ እንትን ካላችሁ ፕሮዲሰሮች ራሱ ይመርጣሉ።
አዎ አዎ ይመርጣሉ።
እኛም መርጠን ስለምናውቅ ከዛ ቤት ማለት ነው።
አዎ የቶም ደግሞ በጣም ጥሩነታቸው ምንድን ነው? የመመረቂያ ስራቸውን ወደ ጉማ ላይ በ short movie ያወዳድራል እና ይሄም አሪፍ ጎኑ
በጣም አሪፍ። ስለዚህ ዞሮ ዞሮ ከነዚህ ትምህርት ቤቶች መርጣችሁ አንዱን እንትን ማለት ትችላላችሁ። ትምህርት ቤቶቹን ካልያዟችኋቸው አሁንም መለስ ብላችሁ የተናገርናቸውን ትምህርት ቤቶች ያዟቸው። ስለ ትምህርት ቤት ይህንን ካለን ወደ ቀጣዩ እንለፍ። ባሉበት እንዴት መስራት አለባቸው የሚል ነገር አለ። ምን ምንም በመጠቀም አሁን መጠቀም ይችላሉ። ምክንያቱም አሁን ምንድነው አንድ የክፍለ ሀገር ሰው የገጠር ሰው አዲስ አበባ መተህ ስራ ብትለው ከባድ ነው በጣም። ምክንያቱም አዲስ አበባ ያለው ኑሮ ከባድ ነው።
ትንሽ አዎ ከባድ
እኛም ተቋቁመን ተቻችለን ነው እንጂ ማለት ነው።
እውነት ነው።
ቤተሰብ ከሌላችሁ በጣም እዚህ ጋር ቋሚ የሆነ ስራ ከሌላችሁ የፊልም ኢንዱስትሪው በፊልም ብቻ እኖራለሁ ማለት በጣም ስለሚከብድ ማለት ነው።
እውነት ነው። እውነት
ስለዚህ እንደ ቴክኖሎጂ አሁን ለምሳሌ እኛ በካሜራ ነው የምንቀርጸው። መጀመሪያ አካባቢ በሞባይል ቀርጸ ሊሆን ይችላል። ግን የፈጣሪ ስራ ሆኖ እኔ መጀመሪያም ሀ ብሎ ሲጥለኝ በካሜራ ነው የወደኩት እኔ።
በካሜራ ነው።
እና ብዙ ሰዎች አሁን በጣም ትልልቅ ፊልሞችን ሁላ የሚሰሩ አሉ በካሜራ ተጠቅመው ማለት ነው። ስለዚህ ሌላው ቢቀር ካሜራ ብታጡ ባላችሁበት አካባቢ ማለት ነው። አሁን ጎጃምም ሆኑ ጎንደርም ሆኑ ወሎም ሆኑ ትግራይም ውስጥ ሆኑ አማራም ውስጥ ሆኑ ጉራጌም ውስጥ ሆኑ የትም ቦታ ላይ፣ ምክንያቱም ክልልና እንትና ብሔር አንለይም ብለናል እኛ።
አዎ አንለይም ብለናል። እውነት ነው።
የትም ቦታ ያላችሁ ሰዎች በስልካችሁ በአንደኛችሁ ስልክ ቅረጹ፣ በአንደኛችሁ ስልክ ደግሞ ድምጽ ይዙ፣ ድምፁንና ምስሉን የሆነ ኮምፒውተር እንደምንም ተፍጨርጭራችሁ፣ ምክንያቱም በትንሽ ብር የሚገዛው ዛሬ ችግር የለውም።
ድምፅ record እውነት ነው።
አሁን smart ስልኮች የሚቀርጹ አሉ።
አዎ ስማርትፎን
ተፍጨርጭራችሁ ሻል ያለ ካሜራ ያለው ሞባይል ገዝታችሁ እሱን መጠቀም ትችላላችሁ። ከዛ የሆነ የሆነ ነገር አድርጋችሁ ዛሬ የተለያዩ ቴክኖሎጂ እነ ዩቲዩብ አለ፣ ቲክቶክ አለ፣ ፌስቡክ ላይ አለ።
አዎ ቲክቶክ
እነዚህ ቦታዎች ላይ ራሳችሁን መጀመሪያ ለሰው ማሳየት፣ ይህን ሰርቻለሁ እስኪ ይልኝ ብላችሁ ለሰው ማሳየት።
ማስለመድ
ከዛ አሪፍ ነገር ከሆነ ደግሞ ጥሩ ነገር ከሆነ ደግሞ በእንደዚህ አይነት social media ዎች ወጥተው፣ ምክንያቱም social media ማለት famous የለም ዝቅተኛ የሆነ የለም ምን የለም፣ ያው የተከታታዮች ብዛት እንጂ social media እኩል ያስተላልፍልሃል።
በጣም ብዛት ነው የሚወስነው። ያስተላልፋል።
ስለዚህ እሱም በቲክቶክም ሆነ በተለያዩ ነገሮች አሁን በቲክቶክ ራሱ አንዳንድ vine ኦችን የተለያዩ ነገሮችን እየሰሩ ወደ ትወና የመጡ አሉ፣ እየተመረጡ ያሉ።
እውነት እውነት ነው።
አሁን በተለይ lip sync የሙዚቃ እየሰሩ ምናምን የተለያዩ ስራዎችን እየሰሩ አሉ።
አዎ እውነት
አሁን አንዳንድ የሚላላጡብን እንጂ ቁም ነገር ትወናቸውን ተሰጧቸውን የሚያሳዩ አሉና ስለዚህ በ social media በሞባይል ቀርጻችሁ ራሳችሁን social media ላይ በማውጣት የተለያዩ ፕሮዲሰሮች ባላችሁበት እንዲመርጧችሁ ማድረግ ይቻላል።
አሉ
ምክንያቱም እኔ አንተን ከፈለኩ አሪፍ ነገር ስትሰራ ካየው ለእኔ script አሪፍ ሆነ ከተሰማኝ የትም ሀገር መጥቼ ያገኛለሁ ማለት ነው። ስለዚህ በ social media ባላችሁበት አካባቢ ተጠቅማችሁ እንትን ማለት ትችላላችሁ። መቅረጽ ቀርጻችሁ አስተላልፉ በቴክኖሎጂ ማለት እንፈልጋለን።
ይቻላል። አዎ
ይሄ በፊልሙ መጥተው አዲስ አበባ ላይ መሳተፍ ለማይችሉ ሰዎች እዛ ባሉበት ሆነው እንዲሰሩ ያለን አማራጭ ነው።
ለማይችሉ እንዲሰሩ አዎ
ከዛ ባሻገር እኛ ማግኘት ለሚፈልጉ አድራሻችንን ተናግሬያለሁ ቅድም።
ከስር
ከስርም አዎ ከስር አስቀምጥላችኋለሁ ብያለሁኝ። እዚህ አዲስ አበባ ብያችኋለሁ። ስለዚህ እሱንም ከስር እኛን በየትኛውም ሰዓት በየትኛውም ሁኔታ ማግኘት ትችላላችሁ። እኛ ጋር open ነን። ሌላ የሚባለው የሚወራው ነገር ጽዱ የሆነ production ነው። እኛ ምክንያቱም እኛ ከክፍለ ሀገር ነው የመጣ ነውና በክፍለ ሀገር ሰው ከመጨከን ይልቅ አብሮ መስራትን ስለምንመርጥ ማለት ነው።
አብሮ መስራቱ የሚሻለው። አዎ
ስለዚህ እኛም ማግኘት ትችላላችሁ። አንድ ሌላ ማሳወቅ የምፈልገው ነገር አለ። የተለያዩ በጣም ብዙ ጊዜ ጠብቀው የሚመጡት ነገር አለ። እኛም ፊልም production ም ጋር ሌላም ጋር ማለት ነው።
አዎ
ይህ ገንዘብ ጋር በተመለከተ በተለይ ከክፍለ ሀገር ጓዛቸውን ጠቅልለው ፊልም ለመስራት ብለው እዚህ የሚመጡ ሰዎች አሉ።
እውነት ነው።
እውነታውን እንንገራችሁ፣ የፊልም production ያለውን አሰራር ማለት ነው። ብዙ ጊዜ እንደዚህ አይነት የኪነ ጥበብ ስራ የፊልም ስራ ላይ በጣም famous እስከሆናችሁና እስካልታወቃችሁ ድረስ ገንዘብ አትጠብቁ። ምክንያቱም አዲስ አበባ ለመኖር ቢያንስ በትንሹ ቤት ኪራይ አንድ ጠበብ ያለች class ለመከራየት ራሱ 3000 ብር ያስፈልጋል አይደለም?
ኧረ እውነት ነው። አዎ
3000 4000 ብር ያስፈልጋል። ያውም ጠባብ የሆነች ቤት ውስጥ ማለት ነው።
እውነት
ስለዚህ ይሄንን ክፍያ ከፍሎ የምግብ አለ ምን አለ አጠቃላይ ወደ 15,000 ብር 20,000 ብር የሚያስወጣ ኑሮ ለመኖር ነው አዲስ አበባ የምትመጡት። ያ ማለት ፊልም እሰራለሁ ተሰጥኦ አለኝ ብሎ ብቻ መምጣት ከባድ ነው።
ትንሽ አስቸጋሪ ነው።
ምክንያቱም አንድ ፊልም ላይ ሰርታችሁ በ chorus ደረጃ 150 ብር 200 ብር ነው የሚሰጣችሁ። አንድ አንድ ቀን ሄዳችሁ ተቀርጻችሁ famous ስትሆን 100,000 ሺህ 50,000 ሺህ የሆነም ሺህ ምናምን ልትከፈል ትችላለህ። በተለይም አሁን ለ YouTube channel ደግሞ እንደዛ ይሆናል ብለህ ደግሞ ከባድ ነው።
አዎ ከባድ ነው።
YouTube channel YouTube ማለት የሚያገኘውም ሰውዬ income ኡ ትንሽ ስለሆነ ብዙ ይከፍለኛል ብላችሁ አትጠብቁ።
አዎ
ሁለተኛ እነዚህን ሰዎች አትጥሏቸው። Production ውስጥ የሰሩ ሰዎችን ከፍተኛ ጥላቻ ውስጥ ገንዘብ አልከፈሉንም ብሎ ሌላ ነገር ውስጥ መግባት አያስፈልግም።
አያስፈልግም። እውነት
የሚያገኙት income ብዙ ወጪ አለባቸው። ምክንያቱም በሚሊዮን ደረጃ አውጥቶ አንተ ገንዘብ አልሰጠኝም ይሄን ያክል ብለህ ደግሞ እንትን ማለት አትችልም።
እውነት ነው። እውነት ነው።
ግን የተወሰነ በ chorus ነት ወይም ደግሞ fresh ተዋናይ ሆነ ስትመጣ ብዙ ገንዘብ የለውም ተጠንቅቃችሁ ኑ ቶሎ ማለት ነው። ስትመጡ አዲስ አበባ እንመጣለን ስትሉ ወይ ዘመድ ይኑራችሁ ወይ ቤተሰብ፣ ዘመድ ቢሆን ይሰለቻል ይሰለቻል።
ይሰለቻል፣ እውነት አዎ፣ አድካሚ
የፊልም ስራ አድካሚ ስለሆነ ማለት ነው። ስለዚህ ይህንን ተጠንቀቁ። ገንዘብ ብዙ አለው ብላችሁ ፊልም ውስጥ እንዳትገቡ። የራሳችሁን life የራሳችሁን ኑሮ ካመቻቻችሁ በኋላ ነው ወደ ፊልሙ የሚገባው ማለት ነው።
የሚገባው ወደ እውነት
ስለዚህ በክፍያ ደረጃ ብዙ ክፍያ የለውም። ተሰጧችሁን ግን ታዳብሩበታላችሁ።
ያው ደግሞ ትንሿን ስራ ሰርቶ ራስን እንትን ካላለው ትልቅ የሚባለውን ቦታ ማግኘት በጣም ቀልድ ነው የሚሆነው አይደለ?
በጣም በጣም
ስለዚህ ለነገ ትልቅነት የዛሬ ትንሽነት base ነው ማለት ነው። ስለዚህ ብር ብቻ ፈልጎ እንደዚህ አይነት ሙያ ውስጥ መግባት ትንሽ አስቸጋሪ ነው።
ስለሚሰቃዩ ነው። By the way ይህን ያነሳሁበት ተመልካቾቻችን ፊልም እንሰራለን ብለው አዲስ አበባ ድረስ መጥተው ከፊልሙ ዓለም ወጥተው የቀን ስራ ሁላ የሚሰሩ ልጆች ስለማቅ ነው።
አዎ የሚሰሩ አዎ አዎ
ያ ማለት አሁን የፊልም ተሰጧቸውን እንትን ለማለት ብለው እዚህ ድረስ መጥተው ማለት ነው።
ለማለት እውነት
ግን እዚህ ችግር ውስጥ ከመግባት ይልቅ ባለንበት አካባቢ ሆነን የሆነ የሆነ ነገሮችን መሳተፍ ስለምንችል ባላችሁበት ሆናችሁ ነው መሳተፍ ያለባችሁ እንጂ እንትን አትበሉ ለማለት ነው።
አዎ እውነት ነው።
እኔ ፊልም ብላችሁ ሀገራችሁን ለቃችሁ አትምጡ። አዲስ አበባ መታችሁ ለችግር እንዳትጋለጡ።
አዎ
እንዴ እዛ እኮ አገር ቤት ላይ እኮ ምን የመሰለ ስንት ጋሻ መሬት እያላቸው እዚህ አዲስ አበባ ውስጥ መጥተው እንደዚህ ያልሆነ ነገር ሆነው ይቀሯሉ።
እያሉ እዚህ
እና ባላችሁበት ሆናችሁ፣ በነገራችን አዲስ አበባ ድሮ በኪነ ጥበብ አትታወቅም ነበር።
እውነት ክፍለ ሀገር ነው የነበሩ።
የሚታወቁት የክፍለ ሀገር ሰዎች በኪነ ጥበብ ደረጃ የኪነት ቡድን እየተባለ ነበር የሚታወቀው እና እሱን ነገር ሀገራችሁ ላይ መፍጠር ይችላል።
አዎ የኪነት ቡድን አዎ አዎ
እኔ በቅርብ በነበርኩበት ወሎ ነው የነበርኩት እና ወሎ ላሊበላ እንደዚህ የኪነ ጥበብ ቡድን ወሎ የኪነት ቡድን የሚባለው እነ ጥላሁን ገሰሰ እነ ምናምን ይባላል እና እነሱ ይሄዱ ራሱ መድረክ እዛ ወሎ ላይ ያቀርቡ ነበረ።
okay
ባህር ዳርም እንዲህ ጎንደር ላይ በጣም የባህል ምሽቶች አሉ፣ የኪነት ቡድኖች እነ ሙሉ ዓለም ምናምን የባህል አዳራሽ ውስጥ እንደውም ገዳይ ሲያረፋፍር ነው የሚባሉ ምርጥ ምርጥ ፊልሞች የተሰሩበት ሀገር ቤት።
እውነት አዎ አዎ እኔ የተሰሩበት እውነት
ምክንያቱም ቱባ ባህል ያለውና ቱባ ያለው ነገር እዛ ነው። የሆነ ወጪ አዋታችሁ አንዳንድ ሺህ ብር 2 ሺህ ብር አዋታችሁ ካሜራ ገዝቶም ባላችሁበት አካባቢ መስራት ስለምትችሉ አዲስ አበባ ላይ ለችግር እንዳትጋለጡ እንትን በሉ። አዲስ አበባ የችግር ሀገር ነው እንደዚህ ነው ማለት አይደለም።
አዎ
ኑሮ እንዳይከብዳችሁ ለማለት ያክል ነው እንጂ አዲስ አበባ የዋህ ህዝብ ነው፣ ምርጥ ህዝብ ነው።
እንዳይከብዳል እውነት
አብረህ መስራት መኖር ትችላለህ። የተለያዩ ብሔር ብሔረሰቦች የሚኖሩበት ነው።
አዎ
ስለዚህ አዲስ አበባም የፍቅር ሀገር ነው። ግን ትንሽ ኑሮ እንዳይከብዳችሁ እንትን እንድታደርጉ ከዛ አንጻር ለማለት ያክል ነው።
እውነት ከዛ አንጻር ስለሆነ
እንግዲህ ይህን ካልናቸው ዘንዳ እኛ ጋር በየትኛውም ሰዓት በየትኛውም ጊዜ መሳተፍ ይችላሉ።
ይቻላል።
አድራሻችን የተለያዩ አድራሻዎች እንግዲህ ይኖሩናል። እኛ እንግዲህ በሁሉም አቅጣጫ በዩቲዩብ ቻናላችን አለ፣ comment ላይ መጻፍ ይችላሉ።
ቴሌግራም account
በኢሜይል ቴሌግራም account ኣችን አለ፣ ፌስቡክ፣ በሁሉም ቦታ ላይ ሀብ ፊልም ፕሮዳክሽን በሚለው ነው። በተለይ በፌስቡክ በብዛት የምታገኙ ፌስቡክ ላይ ሀብ ፊልም ፕሮዳክሽን የሚል አለ። ፌስቡክ ላይ ገብታችሁ ብዙ ሰው ፌስቡክ የመጠቀም access ኡ ስላላቸው እንደዚህ እንደዚህ ነበረኝ፣ እንደዚህ እንደዚህ አይነት ነገር ነበረኝ።
ስላለ አዎ እውነት ነው
ብዙ ጊዜ ስራ ስለምንወጣ ስልክ ብትደውሉ ቀጥታ እንትን ስለማንን ነው ብዙ ጊዜ። ግን ዞሮ ዞሮ ስልክ ቁጥራችንም በየትኛውም social media እንድትጠቀሙበት ስልክ ቁጥራችን ከስር አለ። በዛ ስልክ ቁጥር አማካኝነት በቴሌግራም፣ በፌስቡክ እንዲሁም ደግሞ በተለያዩ social media ዎች በመጠቀም መልእክቱን ብታደርሱን የምንቀበላችሁ ይሆናል። ስለዚህ አዲስ አበባ ቦሌ ክፍለ ከተማ ሲኤምሲ አካባቢ ነው ቢሮአችን። መታችሁ እኛን አነጋግራችሁ ያላችሁን ተሰጥኦ ነግራችሁን በተሰጧችሁ መሰረት የምናሳተፋችሁ ይሆናል።
ይሆናል።
ይህንን ይመስላል እንግዲህ የዛሬው ነገር። በስተመጨረሻ የምትለው ነገር ካለ ምን ማድረግ አለባቸው?
እንግዲህ አዎ ያው እንደ መልእክት የምናገረው ነገር ምንድን ነው? ከገንዘቡ ይልቅ መጀመሪያ የሚቀድመው የጥበቡ ፍቅር።
የጥበቡ ፍቅር
ጥበብ ፍቅር ካለ ያው ያከበርካት ጥበብ ነገ ራሷ ትክሳለች፣ ይክሳል።
እውነት ነው።
እና ገንዘብን ብቻ አለማሰብ ነው። መጀመሪያ ጥበቡን ዋና ማግኘት ነው። Experienced መሆን ነው። ልምዱ እና ብቃቱ በስነ ስርዓት ካለን ገንዘቡ ችግር የለም፣ በራሱ ሰዓት ቀስ ብሎ የሚመጣ ነገር ስለሆነ ማለት ነው። እውቅና ገንዘብ ምናምን የሚባለው ቀስ እያለ በራሱ ሰዓት የሚመጣ ነገር ስለሆነ ዋናው ነገር እኛ ራሳችንን ማዘጋጀት አንድ፣ ሁለተኛ ብቃታችንን ሁሌ ማሳደግ ነው። በተለያዩ ሁኔታዎች ራስን ማሳደግ፣ ራሳችንን አውጥተን ልናሳይበት የምንችላቸውን ማንኛውንም አይነት መድረኮች መጠቀም። ከዛ በኋላ ምንም አይነት ነገር ክፍት ነው የሚሆነው። እንዴ የነብርን ጭራ የያዘ አይለቅም አይደለ?
አይለቅም።
እንደዛ ነው። ጥበብንም አንዴ ተሳስቶ ጭራዋን ከያዘ አለመልቀቅ ነው። ምክንያቱም ዛሬ ያከበርካት መድረክ ነገ ራሷ ስለምታከብር ማለት ነው። ስለዚህ ይችን ነው መልእክቴ።
በጣም አሪፍ፣ እናመሰግናለን። እንግዲህ ተመልካቾች በያላችሁበት ሆናችሁ መቼም እንደሰማችሁን ባለሙሉ ተስፋ ነን። በየሃይማኖታችሁ በየእንትናችሁ ሆናችሁ አሁን የዘረኝነትን ሃይማኖት ምንን ሳይነካ የተለያዩ የኪነ ጥበብ ስራዎችን መስራት የምትፈልጉ እኛን ማግኘት ትችላላችሁ። እናንተም የሃይማኖት ያግደኛል፣ ብሔር ያግደኛል፣ ዘር ያግደኛል ሳትሉ ስራ እየሰራችሁ ህብረተሰቡን ማስተማር፣ ዋናው ዓላማ ህብረተሰቡን ማስተማር ነው። ህብረተሰቡን የሚያስተምር፣ ድሃን የሚያስተምር፣ ምስኪንን የሚረዳ አይነት ስራ ከሆነ በየትኛውም ሃይማኖት ኃጢአት ነው ወንጀል ነው እያሉ መኮነን ላያስፈልግ ይችላል። ምናልባችም ሰውን ወደ ዝሙት ወደ ኃጢአት የሚገፋፋ ነገር ስትሰራ ነው አይደለ የሚሆነው። ስለዚህ ሰውን ለማስተማር ለመቀየር ወይም ደግሞ የፈጣሪህን ቃል ተዋደዱ ተፋቀሩ የምትል ከሆነ ኪነ ጥበቡ የሚጠላበት መንገድ አይኖርም እና ይህን ነው የምንላችሁ። በስተመጨረሻ ሌላ ጊዜ ለእናንተ በሚጠቅም መልኩ መረጃ ይዘንላችሁ እንመጣለን። እስካሁን አብረናችሁ የነበር ነው እኔ ሀብታሙና በእምነት አለምሰገድ ድንቡሺ አብረን ነበረ።
በእምነት አለምሰገድ፣
በጣም እናመሰግናችኋለን። ቻናላችን እንግዲህ like፣ subscribe፣ share ማድረጋችሁን እንዳትረሱ። ምክንያቱም እኛ እናንተ ስለምንወዳችሁ ነው። ከልብ እናመሰግናለን። ሰላም፣ ጤና፣ ፍቅር። እናት ሀገራችን ኢትዮጵያ ለዘላለም ትኑር። ቻው።
ቻው።